የመስቀል ደመራና ኢሬቻ በዓላትን በድምቀት ለማክበር የአዲስ አበባ ከተማ አስተዳደር ባለድርሻዎችን ያካተተ ሁለንተናዊ ዝግጅት ሲያደርግ መቆየቱ ይገለጻል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በበዓላቱ ዙሪያ ከ11ዱም ክፍለ ከተሞች ከተውጣጡ የሰላም ሰራዊት አባላት ጋር በምርታና ማንሰራራት የታጀበ ህዝባዊ በዓላትን በጋራ እናክብር በሚል መሪ ሀሳብ የማጠቃለያ ውይይት አድርጓል። በውይይቱ ላይ የመክፈቻ ንግግር ያደረጉት የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ምክትል የቢሮ ኃላፊ አቶ ሚደቅሳ ከበደ የመስቀል ደመራና የኢሬቻ በዓላት የፍቅርና የመተሳሰብ በዓላት ናቸው ብለዋል። በአዲስ አበባ በዓላቱን ያለ ምንም ጸጥታ ችግር ለማክበር በቂ ዝግጅት መደረጉንም ነው የጠቀሱት።
በሰላምና ጸጥታ በኩልም መላ የጸጥታ መዋቅር ከህዝቡ ጋር በመተባበር በተሳካ ሁኔታ የመስቀል ደመራም የኢሬቻ በዓልም እንዲከበር የተሟላ ዝግጅት አድርገናል።
በተለይም የመስቀል ደመራ የሚደመርባቸው ቦታዎችን በጥንቃቄ የመለየት ስራ መስራት ያስፈልጋል ያሉት አቶ ሚደቅሳ የሃይማኖት አባቶችና አባገዳዎች የሚያስተላልፉትን ትዕዛዝ ብቻ ተከትሎ በዓሉን ማክበር ይገባል ሲሉን የገለጹት።
ሁለቱም በዓላት በተለይ መስቀል ደመራ ሃይማኖታዊ ትውፊቱና እሴቱን በጠበቀ ብቻ ጠቅላይ ቤተ ክህነት በሚያስተላልፈው አቅጣጫ ብቻ በዓላቱ እንዲከበር ማህበረሰቡን ማስተባበር ያስፈልጋል። የሆረ ፍንፍኔ ኢሬቻም አባገዳዎች በሚያስቀምጡት አቅጣጫ ብቻ እንዲከበር ማድረግ ያስፈልጋል።
የሰላም ሰራዊት አባላትም በዓላቱ በድምቀት እንዲከበሩ በንቃት እንደሚሰሩ ተናግረዋል።
አሁን ለዚህ ለኢሬቻና ለመስቀል ልዩ ዝግጅት አድርገናል። ያው እንደ ሰላም ሰራዊት እኛ ሁላችንም በመጠንቀቅ ላይ ነው፣ stand by ነን።
ከውጭ የሚገቡት እንግዶች አሉ። እነሱን በተለያየ መስተንግዶ በቡናም በምግብም እንደዛ እያደረግን፣ በጎን ደግሞ እንደዚህ ጸጉረ ልውጥ የሚገቡትን እነሱን በመጠበቅ ሀገራችንን በዓሉን በሰላም እንዲከበር እናደርጋለን።
በእያንዳንዳችን የመስቀልን ባህል በሰላም እንዲከበር ቀን ሌሊት እየሰራን ነው በፈረቃ። እና አሁንም እኛ ሰላሙን በማስከበርና ባለው ነገር ከህዝብ ጋር ሆነን ሰላሙን እናስከብራለን ብዬ አስባለሁ።